የአሃዱ ቤተሰቦች፣ ኢትዮጵያ ሁነኛ የሆነ የለውጥ እንቅስቃሴ ውስጥ የገባችው ከመስከረም ወር 1967 ዓ.ም በኋላ ነው። በዚያን ጊዜ የነበሩ ወጣቶች የለውጥ መንፈስ በውስጣቸው ተቀጣጠለ። ኢትዮጵያን የማዘመን፣ በፈጣን እድገት የማስጓዝ፣ ትልቅ የሰለጠነች ሀገር የማድረግ ስሜት በውስጣቸው ይቀጣጠል ነበረ። ያለፈው ስርዓት ኋላ ቀር፣ ያረጀ፣ ያፈጀ አድርጎ ማሰብም የዚያን ዘመን የነበሩ ወጣቶች መገለጫም ነበረ። የዚያን ዘመን ወጣቶች ያ ትውልድ እየተባሉ በጸሐፊያን ዘንድ ይጠራሉ። የያ ትውልድ አባላት የሀገራቸውን ፖለቲካዊ፣ ኢኮኖሚያዊና ማኅበራዊ ጉዳዮችን ለመለወጥ አብዮት አቀጣጠሉ። ከዚያም አብዮቱ ፈነዳ። የፍንዳታው ማዕበል እቶን ደግሞ የብዙዎችን ነፍስ ቀጠፈ። በዛሬው ኢትዮጵያዊ ስንክሳራችን ያ ትውልድ ስለሚባለው የለውጥ አቀንቃኝ በጥቂቱ እንጨዋወታለን። ጥበቡ በለጠ ነኝ። ኢትዮጵያ ባጋጠሟት የፖለቲካ፣ የኢኮኖሚና የማኅበራዊ ችግሮች፣ ውጥንቅጦች ሁኔታ ላይ አስተያየት የሚሰጡ አንዳንድ ሰዎች ሲናገሩ ያ ትውልድ ያመጣብን ጣጣ ነው ይላሉ። ያ ትውልድ ያቀነቀነው የለውጥ ጥያቄ በኢትዮጵያ ላይ ምስቅልቅል የሆነ ችግር አስከትሏልም ይላሉ። ያ ትውልድ በኢትዮጵያ ላይ ብዙ ጥያቄዎችን አነሳ። የመጀመሪያው ጥያቄ መሬት ላራሹ የሚል ነበረ። የመሬት ላራሹ ጥያቄ ኢትዮጵያ በፊውዳል ወይም በመሬት ከበርቴዎች የምትተዳደር ስለሆነች መሬቱም የጥቂት ፊውዳሎች ንብረት ሆኗል፣ ገበሬውም ጭሰኛ ወይም የፊውዳሉ አገልጋይ ሆኗል የሚል የመብት በኋላም ፖለቲካዊ ጥያቄ ሆነ። ይህን ጥያቄ ያነሱት ወጣቶች አብዛኛዎቹ ፊውዳል የሚባለው ማህበረሰብ ልጆች እንደነበሩም የታሪክ መጻሕፍት ያወሳሉ። ጥያቄው የተነሳው መጋቢት 4 ቀን 1957 ዓ.ም ነበረ። የዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ የወጡበት ጊዜም ነበረ፣ መሬት ላራሹ ብለው። ከዚያ ጊዜ በኋላ ጉዳዩ እየተቀጣጠለ መጣ። መሬት ላራሹ የሚለው ጥያቄ የተለያዩ ርዕዮተ ዓለም ያላቸውን የፖለቲካ ቡድኖች ሁሉ በጋራ የሚያስተሳስርም ሆነ። የዚያን ዘመኑ ወጣት ትውልድ ጥያቄው እሱ ሆኖ እያደገ መጣ። ሌሎች የአመፃ ድርጊቶች፣ የተቃውሞ ሰልፎች፣ ስርዓታዊ የለውጥ ጥያቄዎች እየገነገኑ የመጡበትም መሬት ላራሹ የሚለውን ጥያቄ መሰረት እያደረጉ ነበረ። የዚያን ዘመን ጥያቄዎች ከነበሩት መካከል የወታደሩ ደሞዝም ነበረ። ወታደሮች ሲያምፁ ወዲያው ደሞዝ ማስተካከያም ተደረገ። የሥራ ፈትነት፣ የሴተኛ አዳሪነት፣ የአመፃ ተግባራትን የሚቀሰቅሱ ጽሑፎችን በጋዜጣ ማሳተም ሁሉ ወደ መከልከልም ጭምር መንግሥት ገባ። ግን ተቃውሞ እየበረታ ሄደ። ተማሪዎች በየትምህርት ቤታቸውና በየአደባባዩ መቃወሙም ቀጠሉ። ሰራተኛውም አመፃ ውስጥ ገባ። የነዳጅ ዋጋም በጥቂት ሳንቲሞች በመጨመሩ ምክንያት ታክሲዎችና አሽከርካሪዎች በወቅቱ አመጹ። ኢትዮጵያ አብዛኛው ስራዋ አመፃዎችን ማስተናገድ ሆነ። ይህ ሁኔታ ያሰጋው የወቅቱ ንጉሣዊ መንግሥት የሚኒስትሮችና የባለሥልጣናት ለውጦችንም አደረገ። እንዲያም ሆኖ የአመፃ ድርጊቶቹ አልቆሙም ነበረ። እነዚህን ሕዝባዊ አመፃዎች የሚመራው ማን ነው መባሉም አይቀርም። የአመፃው መሪዎች አብዛኛዎቹ ወጣቶች በውጭ ሀገራት ትምህርታቸውን ተምረው የመጡት ወጣቶችና በውጭ የሚገኙ የኢትዮጵያ ተማሪዎች ማኅበራት ነበሩ። በአውሮፓ፣ በአሜሪካ የሚገኙ የኢትዮጵያ ተማሪዎች የአመፃ ቅስቀሳ ትልቅ ድርሻ ነበረው። የሥርዓት ለውጥ እንዲመጣ በተደራጀ መልኩ ተማሪዎች ይሰሩበትም ነበረ። እነዚያ ተማሪዎች ወደዚህ ድርጊት እንዴት ገቡ የሚለውም ጥያቄ ሊነሳ ይችላል። በእርግጥ ተማሪዎቹ ለትምህርት ወደ ተላኩባቸው ሀገራት ሄደው ሲማሩ በኢትዮጵያ ሀገራቸውና በሚማሩባቸው ሀገራት ያለውን ኢኮኖሚያዊና ፖለቲካዊ እንዲሁም ማኅበራዊ ልዩነት ሲያዩ ሀገራቸው ኢትዮጵያ ኋላ ቀር ሆና አስተዋሏት። ስለዚህ በየትኛውም መንገድ ይሁን ስርዓታዊ ለውጥ እንዲመጣ የአመፃ አጀንዳዎችን እየቀረጹ ወደ ሀገር ቤት ይልኩ ነበረ። እዚህም የሚያስፈጽሙላቸው አባሎቻቸው በተደራጀ መልኩ መናበብም ጀመሩ፣ አብረውም ሰሩ። በመጨረሻም ሕዝባዊ አመፁ እየተፋፋመ ሲሄድ ጦር ሰራዊቱ የሕዝቡን ጥያቄ ለመመለስ በሚል የሥርዓት ለውጥ ውስጥ ገባ። ከዚያም ወታደራዊ አስተዳደር ውስጥ ኢትዮጵያ ገባች። የደርግ መንግሥት መጀመሪያ ካካሄዳቸው የተማሪ ጥያቄዎች መካከል መሬት ላራሹ የሚለውን መመለስ ነበረ። በወቅቱ የነበረው የመሬት ስሪት በደቡብ፣ በደቡብ ምስራቅ እንዲሁም በአንዳንድ መካከለኛዋ ኢትዮጵያ የነበሩትን የመሬት ከበርቴዎችን በመውረስ ለገበሬዎች ወይም በወቅቱ ጭሰኛ ለሚባሉት አርሶ አደሮች ማከፋፈል ነበረ። ይህ ድርጊት በዚያን ጊዜ ለተፈጠሩ የፖለቲካ ፓርቲዎች በሙሉ ማለት ይቻላል ትልቅ ስኬት ነበረ። ምናልባት ኢዲዩ ወይም የኢትዮጵያ ዲሞክራሲያዊ ኅብረት ከሚባለው ፓርቲ በስተቀር ኢህአፓና መኢሶን ጭምር ለደርግ መንግሥት ትልቅ ድጋፍ ያደረጉበትም የታሪክ ክስተት ነበረ። በኋላ ላይ የደርግ መንግሥት ተቀናቃኝ የነበረው ኢህአፓ በዚያን ወቅት ደርግ የመሬት ላራሹን አዋጅ ተግባራዊ ሲያደርግ የሚከተለውን መግለጫ አውጥቶ ነበረ። ከወዛደሩና ከገበሬው አብራክ የተገኙት ተራ ወታደሮችና የበታች ሹማምንቶች እንዲሁም ጥቂት ተራማጅ መኮንኖች ይህንን ከፍተኛ ቆራጥነት የሚጠይቅ ታሪካዊ እርምጃ ለመውሰድ ለመደብ ጓደኞቻቸው ለሰፊው ሕዝብ ያላቸውን ጽኑ ታማኝነት በተጨባጭ ማስረጃ በማሳየታቸው የቀሩት ሁለት መሠረታዊ ጥያቄዎች የኢምፔሪያሊዝምና የዲሞክራሲያዊ መብቶች ጉዳይም ተገቢውን መልስ እንዲያገኙ እነዚህ የሕዝብ ወገኖች በደርግ ውስጥ ሆነው እስከ መጨረሻው እንዲታገሉ ተስፋ እናደርጋለን ይላል የኢህአፓ መግለጫ በ1967 ዓ.ም። እንደገና ይቀጥልና መግለጫው እንዲህ ይላል። ይህ የታወጀው አዋጅ በሰፊው የኢትዮጵያ ሕዝብ መካከል አዲስ የህብረተሰብ ግንኙነት፣ አዲስ ስልተ ምርት፣ አዲስ ይትባህል የመመስረት እንደመሆኑ መጠን ገዥነት፣ ጭሰኝነት፣ ገባርነት፣ ሎሌነት፣ ሥራ አጥነት፣ ባተሌነት፣ ሴተኛ አዳሪነት በሰፊው የኢትዮጵያ ሕዝብ የሕይወት መዝገብ ተፍቀው በአንድ ቃል በወዛደርነት የሚተኩበትን ፍትሕና ርትዕ የሚሰፍንበትን አቅጣጫ ይመለከታል በማለት ኢህአፓ የመሬት ላራሹን አዋጅ ደግፎ መግለጫ አውጥቶ ነበረ። የዚያን ጊዜ ይህን የመሬት ላራሹን ጥያቄና በኋላም ተግባራዊ የሆነበትን መንገድ አጥብቀው የሚቃወሙም አሉ። መሬት ላራሹ አዋጅ በመሬት ላይ ሀብት ያፈሩትን ምርት አምራች የነበሩ ባለሀብቶችን በአንዲት ቀን መሬታቸውን ወርሶ የእርሻ መሳሪያቸውን፣ ትራክተራቸውንም ኮምባይነሮቻቸውን ጭምር በመውሰድ ከአምራችነት ወደ ወንጀለኝነት የቀየራቸው ነው ይላሉ። በዚህም ምክንያት አምራች የነበረችው ኢትዮጵያ ከዚያ በኋላ በምግብ እርዳታ ላይ ወደቀች። ገበሬዎቿም የዓለም ሕዝብ ተጧሪዎች ሆኑ፣ በየጊዜው እርዳታ የሚለመንባቸው ሆኑ የሚሉም ተቺዎች አሉ። የመሬት ጥያቄ፣ የምርታማነት ጥያቄ ገና መልስ አላገኘም። የኢትዮጵያ ገበሬዎች ከ1967 ዓ.ም. ከመሬት ላራሹ አዋጅ በኋላ ምን ሆኑ? ምን ለውጥ አመጡ? ምን የተለየ ስኬት አገኙ? የገበሬው ሕይወቱ ተቀየረ ወይ? እነዚህና የመሳሰሉት ጥያቄዎች ምሁራዊ ውይይት ይፈልጋሉ። እስከዚያው ፈጣሪ ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።